መልካም ጊዜ እንዲሆንላችሁ ከእሁድን በኢቢኤስ እንመኛለን። መግቢያችን ላይ ትልቅ ሀሳብ አንስተናል። በቡናችን ደግሞ የሚጠቅሙንን ሀሳቦች ከባለሙያ ጋር እናጠናክራለን። እዚህ የጋበዝኩላችሁ እንግዳ ዛሬ አሚና መኑር ትባላለች። ዶክተር አሚና መኑር በትምህርትና ማህበረሰብ PhD ትምህርቷን ከሀገር ውጭ ተከታትላለች። በአንድ ትልቅ ትምህርት ቤት ውስጥ ደግሞ ርዕሰ መምህር ሆና ታገለግላለች። የተለያዩ ጽሁፎችና የትምህርት ዘርፉ ላይ በማማከር በማገልገል እናውቃታለን። ዛሬ ደግሞ በቡናችን የምንወያይበት ሀሳብ ትምህርት መጪውን ዓለም የምንቀላቀልበት ትልቅ ፓስፖርታችን ወይም ደግሞ የመግቢያ ማረጋገጫ ሰነዳችን ነው። ዛሬን በመማር ነገ ለትምህርት ደግሞ ለተዘጋጁት ልጆች ውጤታማ በመሆን የመጪውን የሀገራችን መጪ ትልቅ ህልም ደግሞ ለማሳካት ምን እየሰራን ነው የሚል በጣም ትልቅ ሀሳብ እንነጋገራለን። እንኳን ደህና መጡ አሚና።
እንኳን ደህና ቆያችሁን። ስለጋበዛችሁኝ አመሰግናለሁ።
አንቺ ልበል መሰለኝ።
አዎ አንቺ ነኝ።
በጣም ጥሩ። መማር ምንድን ነው? የትምህርት እውቀት ስንል ምን ማለት ነው ከሚል መነሻ ሀሳብ እንጀምር።
መማር ማለት መቀየር ማለት ነው። በመቀየር ውስጥ ደግሞ የሚፈጸሙ የምንፈልጋቸው ጉዳዮች ይኖራሉ። በተማርናቸው ሙያዎች የምንተገብረው ተግባር ማህበረሰቡን የምንቀይርበት፣ ራሳችንን ተቀይረን ማህበረሰቡንም የምንቀይርበት የምናገለግልበት መሳሪያ ነው። ትምህርት የማይቀይረው ነገር የለም። ትምህርት ሲባል ብዙ ነው። ክፍል ውስጥ ገብተን የምንማረው ትምህርት አለ። በዩኒቨርሲቲ elementary ም ወይም high school ም ሊሆን ይችላል። በየትኛውም የትምህርት ደረጃ ገብተን የምንማረው ይኖራል። ነገር ግን መንገድ ላይም በቅጽበት የምንማረው አለ። ቤታችን ውስጥ የምንማረው አለ። የሄድንበት ቦታ ላይ የምናገኛቸው የትኛውም አይነት የምናገኛቸው እውቀቶች ከመጽሐፍ ውስጥም እንማራለን። ነገር ግን መማር ተብሎ መሰረታዊ ወይም ደግሞ በሀገራት ተስማምተውበት በሚሰጡት ትምህርት ከሆነ ክፍል ውስጥ ገብቶ የሚገኝ ተዋረዱን ጠብቆ ልጆች የሚያገኙት እውቀት ነው እና ትምህርት ማለት እንዳጠቃላይ ውጤቱን የምናየው መቀየር ነው። መቀየር ራስን፣ መቀየር ማህበረሰብን ማገልገል መሆን ነው መማር።
ትልቅ የሀገር ምሰሶች ከሆኑት ውስጥ አንዱ ትምህርት ነው ይላሉ። ያንንም ምሰሶ ደግሞ ሲናጋ ሀገርን የማናጋት ያህል ትልቅ አቅም ያለው መሳሪያ ነው የቀለም ትምህርት ይላሉ ብዙዎቹ። የትኛውን የቀለም ትምህርት በየትኛው የሀገራችን ማንነት ስርዓት የተቃኘ እና የሀገራችን የትምህርት ስርዓት አንቺም ረጅም ጊዜ ስላገለገልሽበት ምን ይመስላል የሚለውን እንመልከት እስኪ።
ትምህርት ማለት ለሁሉም ነገር መሰረት ነው። አሁን የአንድ ሀገር ኢኮኖሚ፣ የአንድ ሀገር የጤና አገልግሎት፣ የአንድ ሀገር የማህበረሰብ አገልግሎት ድርጅቶች በሙሉ እዛ አገልግሎቱን የሚሰጡ ሰዎች የተማሩ ናቸው። የትኛውም መስሪያ ቤት ማህበረሰቡን የሚያገለግል መስሪያ ቤት ስንሄድ የተማሩ ሰዎች ናቸው የምናገኛቸው እና የትምህርት ደረጃቸው ብቻ ነው ሊለያይ የሚችለው። የሚሰጡት አገልግሎት ምናልባትም ጤና ሊሆን ይችላል፣ ትምህርት ራሱን ሊሆን ይችላል፣ ወይም ደግሞ የሚሰጡት እነዚህን የኢኮኖሚ አገሪቱን የሚመሩት የኢኮኖሚ ጉዳዮችንም የሚያስተናግዱ ሊሆኑ ይችላሉ እና እነዚህን ሁሉ ማስተባበር፣ እነዚህን ሁሉ ማስተካከል ከተፈለገ መጀመሪያ ትምህርት መስተካከል አለበት። ትምህርት የሁሉ ነገር መሰረት ነው የምንለው ለዚህም ነው ማለት ነው። እና አንድ የጤና ተቋም የማህበረሰቡን የጤና መጠበቅ ካለበት፣ የታከሙ መታከም ያለባቸው ሰዎች መገልገል ካለባቸው እዛ ጤና ተቋም ውስጥ የተማሩ በሕክምና ላይ የሄዱ እነሱን ደግሞ ድጋፍ ሰራተኞች ያስፈልጋሉ። ይህ የምናገኘው ደግሞ ከትምህርት ነው። ስለዚህ ትምህርትን ችላ ካልነው ሁሉን ነገር ችላ እንዳልነው ውጤቱን ማየት ይቻላል እና ትምህርት ለሁሉም ነገር መሰረት ነው። ኢኮኖሚም፣ ጤናም፣ የማህበረሰብ አገልግሎት የሆኑ ማንኛውም service ኦች አገልግሎቶች ማለት ነው በትምህርት እና ትምህርትም ሲባል ደግሞ የሚሰጠን ጥሩ ትምህርት መሆን አለበት። እንደ ዓለም አቀፍ የእኛን ሀገር ትምህርት ስናየው በእኛ ሀገር መቃኘት ያለባቸው ብዙ ጉዳዮች ይኖራሉ። ነገር ግን እውቀት ዓለም አቀፋዊ ስለሆነ በዓለም አቀፍ ደረጃ የሚሰጡ እውቀቶች እዚህ ሀገር ላይ መሰጠት ይጠበቅባቸዋል። ምክንያቱም የምንወዳደረው ከዓለም ጋር ስለሆነ ከዓለም የዚህን ያህል ቦታ ናችሁ፣ እንደዚህ ከፍ ብላችኋል፣ ዝቅ ብላችኋል ከተባለን ትምህርታችንም እየተወዳደረ ስለሆነ ለጥራቱ መትጋት ይጠበቅብናል ማለት ነው። ያው ሀገራችን ካለችበት ሁኔታ ጥራት ብቻ ሳይሆን ማዳረስንም ያካትታል።
አዎ፣ እንግዲህ ብዙ ነገሮች ሲፈተሹ የትምህርት ስርዓቱ የፈጠራቸው የወለዳቸውና ከዛ ደግሞ የትምህርት ስርዓቱ ተጋላጭነት ያመጣው ውጤት ነው ይላሉ። ትምህርት አስተሳሰብ ስለሆነ ምናልባት መክፈል እንችላለን፣ ሁሉንም ማለት አንችልም። ግን ዘርፉ ላይ ሙያው ላይ ያገለገሉ ሰዎች ደግሞ የትምህርት ስርዓቱንና የትምህርት ካሪኩለሙን እንዴት ነው የምትቃኙት የሚለውን እንመልከት እስኪ ትንሽ።
ትምህርትን ስንቃኝ ለምሳሌ የአንደኛ ደረጃ ተማሪ ተምሮ ሲጨርስ ምን ይጠበቅበታል? በዚህ ይገመገማል። የሁለተኛ ደረጃ ትምህርት ተማሪ ወይም የዩኒቨርሲቲ ተማሪ ወይም በደረጃው በእርከኑ ስንሄድ የሚጠበቅባቸው መንግስት እንደ ሀገር ከሀገር ተማሪዎቹ የሚጠብቀውን ያስቀምጣል። ያስቀመጠውን ይሄ የትምህርት ስርዓት ትምህርት ቤቶች ይፈጽማሉ። ትምህርት ቤቶች ሲፈጽሙ አስተማሪዎች እኔ ይሄን አስተምሬ ስጨርስ ተማሪ ይሄንን ያውቃል ታውቃለች ብሎ ነው የሚያስቀምጠው እና በተዋረድ ከዓለም ወደ ሀገራት ከሀገራት ደግሞ ወደ ትምህርት ቤቶች ይሄዳል እና አንድ ተማሪ ተምሮ ይሄንን ሲጨርስ ይሄንን ያውቃል ወይም ታውቃለች ብለን ነው የምናስቀምጠው ማለት ትምህርት የሚመዘነው በዚህ ነው። ምናልባትም ዓለም አቀፍ ፈተናዎች ይኖራሉ፣ ሀገር አቀፍ ፈተናዎች ይኖራሉ። እነዚህ ፈተናዎች መመዘኛ ፈተና ነው ማለት የምፈልገው። መመዘኛ ፈተና ልጅ አያውቅም አይባልም፣ ልጆች ያውቃሉ። እኛ የምንሰጥበት መንገድ ትክክል እስከሆነ ድረስ የሰጠናቸውን ይቀበላሉ። መቼም ስንዴ ከዘራን ስንዴ ነው መጠበቅ ያለብን። ምን ያህል ስንዴ ዘራን እሱ ይወስነዋል። ስለዚህ ትምህርትን ስንመዝን ለምሳሌ በአካባቢ ሳይንስ ሊሆን ይችላል፣ ታችኛው ክፍል ያሉት ተማሪዎች፣ ወይም ሂሳብ ሊሆን ይችላል፣ እንግሊዝኛ ሊሆን ይችላል። ተማሪዎቹ ተምረው ሲጨርሱ አራተኛ ክፍል ላይ ይሄንን እንጠብቃለን። የዚህን ያህል ቃላቶች ያውቃሉ፣ ይህን ያህል ደግሞ አረፍተ ነገሮችን አንብበው ይጨርሳሉ በዚህን ያህል ደቂቃ፣ የማያውቁት ቃል ካለ ከዚህ paragraph ውስጥ የተወሰኑ ናቸው ብለን ነው የምንመዝነው። ከይም ተዋረዱ እንደዚህ እየቀጠለ ይሄዳል ማለት ነው እና የትምህርት ጥራትን ማድረስን ትምህርት ምዘና እንዳጠቃላይ ስናይ እኛ የሰጠናቸውን እነሱ በምን ያህል ተቀብለውናል? ጥያቄው እኛ እንዴት ሰጠናቸው?
የእውቀት ትምህርቱ ወደ ማህበረሰቡ የእውቀት ደረጃ ልህቀትና ተግባራዊ የሚሆንበት የስነ ምግባር ደግሞ ሂደቶቹ አንድ ላይ የተናበቡ ናቸው ወይ ብሎ ሰው ይጠይቃል። ምክንያቱም ቅድምም እንዳልሽን መገለጫዎቹ ላይ የትምህርት ስርዓቱን መፈተሽ እንዳለ የሚገልጽ ነገር አለ። እንዴት ነበረ? ምናልባት በዚህም ላይ ጥናት ስላደረግሽበት የPhD ትምህርትሽን ማህበረሰብና ትምህርት ስለሆነ ምን መምሰል አለበት፣ የትኛውን ማረም አለብን፣ የትኛውን ደግሞ ይዘን መቀጠል አለብን የሚለውን እንመልከት።
የትምህርቱ ይዘት ያው በደረጃ የሳይንስ ትምህርቶች ሲሆኑ ከሌላው ዓለም ዝቅ ማለት ስለሌለብን የማስተማሪያ ቋንቋው በኢትዮጵያ የሁለተኛ ደረጃ ትምህርት ከ9 እስከ 12 የምንለው በእንግሊዝኛ ስለሆነ ልጆቹን በዓለም አቀፍ በተቀመጠ ካሪኩለም ወደ ሀገር ውስጥ መጥቶ ወደ መማር ማስተማር syllabus ነው ወደዛ ወርዶ ከዛ ወደ መጽሐፎች ነው የሚቀየረው። መጽሐፎች ደግሞ ወደ ላይና ወደ ጎን፣ ወደ ላይ በራሱ በትምህርቱ ክፍሎቹ ሲጨምር፣ ወደ ጎን ደግሞ ከሌሎች ትምህርቶች ጋር እየተናበበ አንዱ የመቅደም ሌላኛውን የማይደግፈው ከሆነ መጣረስ ይኖረዋል። ስለዚህ የመጀመሪያው ምዕራፍ ላይ በአንድ ትምህርት ላይ የሚማሩት ሌላኛው የሚጠይቀው ከሆነ ለምሳሌ የሂሳብ ሆኖ ለኬሚስትሪ ለፊዚክስ ሊያገለግል ይችላል እና መናበብ አለባቸው እና ውስጡ የተቀመጡት እውቀቶችን መፈተሽ አለባቸው ብለን ነው እኔ እንደ አንድ የትምህርት ባለሙያ ማስበው። ምክንያቱም ውስጡ produce ተደርገው የተቀመጡት እውቀቶች ልጆቹን ምን ያህል እያገዛቸው ነው፣ ምን ያህል እያበቃቸው ነው የሚለው መፈተሽ አለበት ብዬ ነው ማምነው። ምክንያቱም ውስጡ የተቀመጡ እውቀቶች አንዳንዶቹን ስናያቸው ያው የሰው ስራ አይጠራም አይደለ፣ መታየት አለባቸው። ምናልባትም በአንድ ዓመት ውስጥ ወይ በ2 ዓመት ውስጥ መጽሐፎች መታተም ካለባቸው መቀየር ካለባቸው ባለሙያዎች እያዩቸው እንደገና መሰራት ያለባቸው ትምህርቶች አሉ። ስነ ምግባርን ትጨምር ስነ ምግባር ላይ ያለው ትምህርት ስነ ምግባር ላይ ቢያተኩር ነው የተሻለ የሚሆነው። ታሪክን ለታሪክ ጂኦግራፊን ለጂኦግራፊ አስቀምጠን ስነ ምግባር ወይም ስነ ዜጋ ተብሎ የሚሰጠው ትምህርት ላይ ያለው ይዘት አንድ እንደውም article ጽፌበታለሁ እዛ ላይ እና ከጾታ፣ ከእምነት፣ ከ location፣ ከጂኦግራፊ አንጻር ወይም ከ culture እዛ ላይ ልጆቹን ማስተማር የፈለግነው ነገር በትክክል አስቀምጠነዋል ወይ መታየት ነበረበት እና እንደ አጋጣሚ ሆኖ እሱ ላይ ነው አራቱ መጽሐፎች የ high school ላይ ነበር የሰራሁትና ከ representation ከውክልና እስከ እውቀት እስከ ተመሰረተው እስካለው መስጠት እስከፈለገው ድረስ መታየት አለበት። ልጆችን ዝም ብለን መብታቸውን ከነገርናቸውና ግዴታቸውን ከረሳን መብታቸውን ብቻ ጠያቂ ይሆናሉ። ግን እኩል መብታቸውንም ግዴታቸውንም እኛ ደግሞ ለእነሱ የምናበረክተውን አስተዋጽኦ ከነገርናቸው ስነ ምግባራቸውም የተስተካከለ ይሆናል ብዬ አስባለሁ።
አሁን እንግዲህ ብዙ የትምህርት ስርዓቱን ጥራት ሰዎች ሲጠይቁ በዛ ዙሪያ ያሉ መምህራን፣ ኃላፊዎች፣ በዘርፉ ላይ ውይይት የሚያደርጉ ይሄንን ችግር ለመፍታት የሚሄዱ ተቋማት ወይም ኃላፊዎች ምን እያሰቡ ነው የሚለው የብዙዎቻችን ትኩረት ነው። ምን ያህል አደጋው ይታሰባል? ቅድም መግቢያችን ላይ እንዳልነው የነገውን መነጽር ማያ ትልቅ መግቢያችን ፓስፖርት ነው ወይም የይለፍ ትልቅ ኃይላችን ነው ካልን ትምህርት ችግሩን መሰረቱን ያውቁታል ወይ፣ ለመፍታትስ ይሄዳሉ ወይ የሚለው መሰረታዊ ጥያቄ ነው። ምናልባት በብዙ ነገሮች ውስጥም ስላለፍሽበት አንቺ እነዚህ ነገሮች ላይ ምን ሀሳብ አለሽ? እይታዎችሽን ወይም እዛ አካባቢ ያሉትን ነገሮችን ምን ያህል መሰራት አለባቸው ታያለሽ?
እንደ ትምህርት ጥናት ባለሙያ ይህንን ስመልስ ያው ፊዚክስ አስተማሪም ነኝ፣ በዚህኛው ደግሞ ትምህርት ጥናት ባለሙያ ነኝ። ሌላኛው ደግሞ የማህበረሰብ ትምህርት ነው የተማርኩትና በሶስቱም angle ነው ልመልስ የምችለው። ለምሳሌ ልጆቹ ፊዚክስ አስተማሪ እንደሆንኩ ሁሉ ውጤታማ አይደሉም ካሉ፣ አይደለንም ካሉ እነሱ ወይም የሰጣቸው የትምህርት ሚኒስቴር ልጆቹ ውጤታማ አይደሉም ከተባለ ችግሮቹን ነው ማውጣት ያለብን። ስለ ለችግሮቹ ምን መፍትሄ ያስቀምጠናል ነው። የትምህርት የወደፊቱን የምናይበት ነው። እኔን የሚጦሩኝ ልጆች ካላዘጋጀው ማን ነው የሚጦረኝ? እኔ ጡረታ ስወጣ ያዘጋጀዋቸው ጥሩ ቦታ ሄደው ስራ የሚሰሩ ልጆች ናቸው አለ አገርን የሚያገለግሉት፣ ሀገር ተረካቢ ማትረፍ ማለት ነው። ይህ ከሆነ ትምህርት curriculum ኡ እንዳጠቃላይ እንደገና መፈተሽ ይፈልጋል። ምክንያቱም እኛ ሀገር ውስጥ አንድ አይነት ትምህርት ነው የምናስተምረው። ለምሳሌ አዲስ አበባም ጂንካ ጫፍ ላይ ያለው ወይ ሰሜን ጫፍ ላይ ያለው፣ ምዕራብ ምስራቅ ያለው ሁሉም አንድ አይነት curriculum ነው የሚማረው። ይሄ የትምህርት ስርዓት ለሁሉ ቦታ ያገለግላል ወይ? ከአዲስ አበባ ውጪ ነበር ያስተማርኩት መጀመሪያ የዛሬ 22 ዓመት ማለት ነው። ሳስተምር high school ውስጥ ነው እና ኤሌክትሪክ የለም high school ውስጥ። ስለ ኤሌክትሪክ ግን አስተምራለሁ፣ ስለ electricity እና mere ነው፣ ቅዠት ነው የሚሆነው። So አንዳንድ ቦታ ላይ ስለ ሽርጥ ማስተማር ያለብሽ ቦታ ላይ ብርድ ልብስ ማምረት እንዴት እንደሆነ ታስተምሪያለሽ። የኢትዮጵያ curriculum አይሆንም፣ ሁሉም አይሆንም። ለምንድን ነው ይሄን ያልኩት? ኢትዮጵያ ውስጥ ካለው የታዳጊ ክልሎች ላይ ይሄ ትምህርት የስርዓተ ትምህርቱ ይጎዳቸዋል። አንደኛ ፈተና የሚፈተኑት ሁሉም አንድ አይነት ሰዓት ነው። ሁሉም አንድ አይነት ሰዓት ላይ ትምህርት ቤት ነበሩ ወይ የሚለው ጥያቄ መመለስ አለበት። እኔ ሳስተምርበት የነበረው ትምህርት ቤት ላይ የሰብል መሰብሰቢያ ወቅት አለ። ልጆች ትምህርት ቤት የሉ። ከተማ አካባቢ ግን ተማሪዎች ትምህርት ቤት ነው ያሉት። ስለዚህ ፈተናው እኩል ነው የሚፈተኑት፣ በአንድ ወቅት ነው፣ አንድ አይነት ትምህርት ነው። የማያውቁትንም የሚፈተኑ አሉ። ትምህርት ቤት ባልነበሩበት ሰዓት በባከነ ሰዓትም ገብተው የሚፈተኑ አሉ። ከዛ ትምህርቱ ውጤቱ ዝቅ አለ ማለት አይቻልም ማለት ነው። ምናልባት ከሆነ ኢትዮጵያ ውስጥ እንዲሆን ማየት የምፈልገው ሌሎች ሀገሮች የሚተገብሯቸው የትምህርት ስርዓቶች አሉ። እንደ ምሳሌ ቻይና ማንሳት እፈልጋለሁ። ቻይና ለምሳሌ በ state ኦች የተለያየ curriculum ኦች አሏቸው። State ማለት እንደዚህ በ geographically በክልሎች በሆኑ ቦታ ላይ ጂኦግራፊው፣ topography ው ወይም ደግሞ የአየር ንብረቱን ተገን ያደረገ አካባቢው ላይ በሚገኝ ነገር ነው ትምህርታቸውን አዳብረው ጎበዝ የሚሆኑት። እኛ ጋር ደግሞ ዝናብ ሲሆን ቤታቸው የሆኑ ልጆች የዛን ሰዓት ትምህርት የላቸውም። ዝናብ በሌለበት ውሃ ፍለጋ የሚሄዱ ተማሪዎች ወይም ደግሞ ማህበረሰቦች ደግሞ በዛን ሰዓት ትምህርት አላቸው። ስለዚህ አካባቢው በአየር ንብረት፣ በተፈጥሮ ማለት ነው፣ geographically በሚመጣው ተጽዕኖ የሚቀሩትን ልጆች ማምጣት የሚያስፈልገውን ትምህርት መሰጠት አለበት ብዬ ነው የማምነው። ምክንያቱም እነዚህ አራት ታዳጊ ክልሎች ብለን የምንጠራቸው አጠቃላይ የኢትዮጵያን ትምህርት ስናየው ወደኋላ ይዘዋል። ግን በአጠቃላይ ውስጥ የተፈጠረው ወይም ያዘጋጀ ነው product የተደረገው knowledge መፈተሽ አለበት።
የነገዋን ኢትዮጵያ እንዴት መስራት እንችላለን? እነማን ናቸው ባለድርሻ አካላት የመስራት ኃይል ያላቸው ወይም እንዲሰሩ አሁን ካንቀላፉበት መንቃት ያለባቸው ወይም ብዙ ውስብስብ ነገሮችን የማይፈልገውን ትልቁን ኃይላችንን ከተወሳሰቡ ነገሮች አውጥተን አንድ ላይ ገፍተን ደግሞ ኢትዮጵያን ማሻገር የምንችለው የሚለውን ምን መስራት አለብን በሚል ሰፋ ያለ ሀሳብ እናጠቃል።
አመሰግናለሁ። መጀመሪያ ለመምህራን በጣም ከፍተኛ የሆነ ክብር እንዳለኝ መግለጽ እፈልጋለሁ። ለሕክምና ባለሙያዎችም እንደዚሁ። ምክንያቱም ከሌላው የማህበረሰብ አገልግሎት ከሚሰጡ ሰራተኞች የተለየ እነሱ ብዙ ብዙ ሸክም አለባቸው። ምንም እንኳ የሸክማቸውን ያህል ባይከፈላቸውም ማለት ነው። ብዙ ጸሐፍት አሉ በዚህ ዙሪያ ላይ የሚያስቀምጡት ሀሳባቸው ምንድን ነው? አንድ መምህር ተምሮ ለማህበረሰቡ ያገለግላል። የጤና ሕክምና ጤና ላይም የሚሰራ፣ ሕክምና ላይ ያለ ዶክተርም ነርስም የጤና መኮንንም ማናቸውም ሀገሪቱን ያገለግላሉ በትክክል። ይቅርታ እንግዲህ ሌላ ባለሙያዎችን የሁሉም ምንጮች እነሱ ስለሆኑ ትምህርትና ጤና ሁልጊዜም አለ። ሌሎቹ ሊዘጉ፣ ሊከፈቱ፣ ሊቆዩ ይችላሉ። ትምህርት ቤት መዝጋት አትችይም። ጤና ጣቢያ ወይም ሆስፒታል መዝጋት አትችይም። ቢዘጋ ሊፈጠር የሚችለው ችግር ከባድ ስለሆነ፣ ነገር ግን መምህራን በተገቢው መልኩ እኛ value to education የሚባለው አለ። ዋጋ ሰተነዋል ወይ ለሙያው? እኔ ሳከብርሽ መጀመሪያ የመማር ትርጉሙ መቀየር ነው አይደለ? የእኔ አስተሳሰብ ለመምህሩ ያለው ምን አይነት ነው? ግዴታው ነው፣ ያስተምራል፣ ታስተምራለች። ነገር ግን ለእነሱ የሰጠናቸው ዋጋ ለትምህርት የሰጠነው አይነት ዋጋ ነው። መምህራን መከበር አለባቸው። መምህራን መደገፍ አለባቸው። ዓለም ላይ ያለ ችግር ነው። ነገር ግን መምህራኑን ወደው ፈቅደው ሲያስተምሩ ከደገፍናቸው መቀየር ነው የምንፈልገው። መቀየር ካስፈለገ መምህሩ ተማሪውን ይቀየራል። አንድ የመንግስት የአንድ ሀገር መንግስት ቀጥታ ቤት መግባት ከፈለገ መጀመሪያ የሚያገኘው መምህሩን ነው። መምህር ማለት በአንድ ክፍል ውስጥ ብዙ ቤቶች መግባት የሚችል ሙያ ነው። ስለዚህ መምህሩ መደገፍ አለበት። መደገፍ አለበት ስንል ተከታታይ የሙያ ስልጠና መሰጠት አለበት። ወደው ፈቅደው እንዲያስተምሩት፣ ደስ ብሏቸው እንዲያስተምሩ። ትልቁ ጸጋ እውቀት መስጠት ነው አይደል? አንድ ሰው ገንዘብ ቢኖረው ገንዘቡ እስኪያልቅ መስጠት ይችላል አይደል? አስተማሪ ግን እውቀት እስካለው ድረስ፣ እስካነበበ ድረስ ሲሰጥ ሁሌ ሀብታም ነው። በዛ ላይ የሰጣቸው ሰዎች እንደገና እየበዙ ነው የሚሄዱት። የመምህር ደግነት የማይቆም ነው፣ ለሁሉ የሚተላለፍ ነው። መምህር ደግ ነው፣ እየማለ አያስተምርም፣ አይዋሽም። ክፍል ውስጥ የሚችለውን ይችላል፣ የማይችለውን አልችልም ብሎ አንብቦ መጥቶ ያስተምራል፣ ታስተምራለች። እነሱ የሚሰጡት ትልቅ ሀብት ነው እና ለውጥ ማምጣት ካለብን መጀመሪያ ትምህርት ቤት ላይ ነው። ከአይቻልም ሳይሆን ከይቻላል መጀመር። እኔ አሁን የምሰራበት ትምህርት ቤት ላይ የላቦራቶሪ ጠባቂ የለንም። Laboratory technician ያለን high school ነው፣ ግን ልጆች እየነኩ እያዩ እንዲማሩ ነው የምንፈልገው። ካዩ ያምናሉ አይደል? ቶሎም ይገባቸዋል። የትምህርት ፍላጎታቸውን መቀስቀስ መቻል አለብን። የዚህን ያህል ተማሪ አለን፣ የዚህን ያህል ተማሪ ዩኒቨርሲቲ ይገባል ማለቱ ትርጉም የለው። ያሉት ተማሪዎች ላይ የስነ ምግባርና ምን ያህል እውቀት ሰጥተናቸዋል፣ እነሱን ላይ ብቻ መጫን ትክክል አይደለም እና መደገፍ ያለበት ማህበረሰብ አለ። የስራ ማህበረሰብ መምህራን ናቸው። መምህራኖች ደስ ብሏቸው ካስተማሩ ተማሪዎችም ደስ ብሏቸው ይቀበሏቸዋል። ስለዚህ ትምህርት ቤቶች ትልቅ ስራ ይጠበቅባቸዋል። ለተማሪዎች ሁሉ ንጹህ ቦታ የግድ ነው። ግዴታ ጽዳት ሰራተኛ መኖር የለበትም። ስነ ምግባር ያስተማርነው ተማሪ መጀመሪያ ግቢውንም አያቆሽሽም፣ ክፍሉንም ይጠብቃል፣ መምህሩን ያከብራል። የመማር ማስተማር ሂደቱ ጥሩ በሆነበት ቦታ ላይ ውጤታማ የማይሆን ተማሪ አለ ብዬ አላስብም። So በየትምህርት ቤቱ ላይ ያሉ መምህራንን ሙያዊ ድጋፍ፣ psychologically ድጋፍ፣ socially እኛ ለእነሱ የምንሰጣቸው value መቀየር አለበት። ተማሪዎች አላመጡም፣ መምህራን አልሰሩም አይደለም። ለተማሪው ምን አደረገ፣ ለመምህሩ ምን አደረገ? ማን? ማህበረሰቡ። መንግስት ማለት ማህበረሰብ ነው አይደለ? ማህበረሰብ ሁሉን ነገር መቀየር ይችላል። ስለዚህ እንደኔ ትምህርት ቤቶች ከተቀየሩ፣ ተማሪዎች ከተደገፉ፣ መምህራን ከተደገፉ ለውጥ መምጣት ይችላል። ተከታታይ ስልጠናዎች ቅድም እንዳነሳሁት የትምህርት ስነ ስርዓቱ ላይ ወይም curriculum የምንለው ላይ፣ curriculum ማለት መጽሐፍ ውስጥ ያለ ብቻ አይደለም፣ ከግቢው ነው የሚጀምረው። Environment ኡ attractive ነው ወይ? የዚህን ያህል በጣም ብዙ luxurious የሆኑ ነገሮች አያስፈልጉንም። ያሉ ነገሮች ራሳችንን ከሆንን ይበቁናል። ትምህርት ቤት ውስጥ ያሉት ነገሮች መምህሩን ለፈጠራ መጋበዝ፣ ለመምህሩ የሚያስፈልገውን የትምህርት መርጃ ማቅረብ፣ ካልሆነም እንዲሰራ ማገዝ ቀላል ናቸው። ይሄ ከሆነ ሁሉም ነገር የተስተካከለ ይሆናል ብዬ ነው የማስበው።
እውነት ነው። በጣም እናመሰግናለን ዶክተር አሚና ለነበረን ጊዜ እናመሰግናለን።
እኔ አመሰግናለሁ።
እሺ፣ እንቀጥላለን። በድጋሚ መልካም ሰንበት።